አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በለው
ነገር የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። አሁን ከምሽቱ 2 ሰዓት ሆኗል። ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 ምዕራፍ 3 ላይ ደርሷል። እስከ 3 ሰዓትም ይቀጥላል። ቀዳሚ የምናደርገው አርዕስተ ዜናውን ነው። ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ወደ አዲስ አበባ የሚመጡ እንግዶችን ለመቀበል ዝግጅት መጠናቀቁን የአፍሪካ ህብረት ብሔራዊ ኮሚቴ አስታወቀም።
ይህ ጉባኤ ለሀገራችን በብዙ መልኩ ልዩ ትርጉም ያለውና ኢትዮጵያ የዲፕሎማሲ ማዕከልነቷን አስጠብቃ እንድትዘልቅ በማድረግ ረገድ ትልቅ ትርጉምና አስተዋጽኦ ያለው ጉባኤ ነው።
በኢትዮጵያ የመጀመሪያ ግዙፍና ዓለም አቀፍ ደረጃውን የጠበቀ አዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታን በማጠናቀቅ ላይ ስለመሆኑም ተገለጸም። በአማራ ክልል የጸጥታ ኃይሉን አቅም በማሳደግና አደረጃጀቶችን በማጠናከር የክልሉን ሰላም ለማጽናት በትኩረት እየተሰራ ስለመሆኑ ተጠቆመም።
በዚህ ዓመት ያልነበረ ለየት ያለ ትናንት ማህበረሰቡን ዋስትና ለመስጠት ተቸግሮ የነበረ የፖሊስና የአድማ መከላከል የሚሊሻ አቅም በእጅጉ ከፍ ብሎ አሁን ላይ የክልሉን ሰላምና ደህንነት እንዲያረጋግጥ ዋጋ የሚከፍል፣ ክብር ህይወት የሚከፍል፣ ላብ ብቻ ሳይሆን ህይወት የሚከፍል የጸጥታ መዋቅር መገንባት ተችሏል።
ከውጭ የዜና ምንጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ሀገሪቱ በሚገቡ ማናቸውም የብረትና አሉሚኒየም ምርቶች ላይ የ25% ቀረጥ እንደሚጥሉ አስጠነቀቁም። በውጭ የስፖርት ዘገባችን ፊላዴልፊያ ኤግልስ ካንሳስ ሲቲ ቺፍስን በማሸነፍ በአሜሪካውያን ዘንድ ተወዳጅ የሆነው የሱፐር ቦል ውድድር ሻምፒዮን ሆነም። ተመስገን በየነ ከዚህ ከዋናው ስቱዲዮ ኢቲቪ ዜና 57ን እስከ ምሽቱ 3 ሰዓት እመራለሁ። በዚህ በኢቲቪ 57 ምዕራፍ 3 የዜና ወጃ ጊዜያችን ዋነኛው አጀንዳችን 38ኛው የአፍሪካ ህብረት የመሪዎች ጉባኤን የተመለከተ ይሆናል። ሪፖርተራችን ማህሌት ታደለ ከአዲስ ኮንቬንሽን ሴንተር የአዲስ አበባ ዝግጅትን በተመለከተ የምትነግረን ይሆናል። ከዚህ ባሻገር የአፍሪካ ህብረት የመሪዎቹ ጉባኤ ከሚካሄድበት ስፍራ የምትገኘው መታሰቢያ ደረጀ ደግሞ ከደቂቃዎች በኋላ የተመራረጡ ዜናዎችን የምታደርሰን ይሆናል። ለጊዜያችሁ አመሰግናለሁ። በኋላ ላይ እንገናኛለን። አብራችሁን ሆኑ።
የጥቁርን ሕዝብ መብት ጠብቃ የምትኖር ኢትዮጵያ ምሳሌ ሆና ደግሞ ኢትዮጵያውያኖች የሆን ነው። በተለይ በስራው ላይ እድል ደግሞ አጋጥሞን የተቻለውን ያህል የደከምንበትን በጣም ፈጣሪን ማመስገንና ትልቅ ደስታ መሆኑን የመጪውም ትውልድ ደግሞ እንደዚሁ ለሀገሩ አምባሳደር ነው። በሚሆነው ነገር ሁሉ የራሱ እያረመ እያስተካከለ አንድነቱን ጠብቆ እንዲቀጥልና የአንድነት ትልቅ ምሳሌ የሆነችው ኢትዮጵያ የተበታተኑት የአፍሪካ ነገስታቶች ወደ አንድነት እንዲደርሱ አድርጎ አስተማምኖ ነዋሪ የሆነ ለትውልድ የሚተላለፍ ህንፃ እናንተንም እንደዚህ ያለ ተመስርቶ መገኘቱን ፈጣሪን ማመስገንና ለእኛም ጥሩ ምሳሌና እድል ስለሰጠን ነው።
አፍሪካ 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 ሀገራችን።
ኢትዮጵያ የቴሌቪዥንም ለዚህ ጉዳይ በእውነቱ ብዙ ጊዜ እናንተ እንግዲህ ለህዝቡ በዚህ በዘመናዊው ማስተማሪያ ቴሌቪዥን ብዙ ነገር መስራት ይችላል፣ ማስተማር ይችላል እና ለትውልድ የሚተላለፈውን ነገር እንድትረዱን አደራ እላለሁኝ። እና አሁን ዛሬ ያለሁበት ዘመን 99ኛ ወደ 100 መጠጋቴ ነው ማለት ነው።
አፍሪካ ሀገራችን፣ አፍሪካ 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 ሀገራችን።
38ኛው አፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ይካሄዳል። ኢቢሲም እንግዲህ ይህንኑ ጉባኤ ምክንያት በማድረግ ከዛሬ ጀምሮ በተለያዩ የዜና ወጃዎቹ ኢቲቪ ዜና 57ን የምሽቱን ዜና ጨምሮ ደግሞ ከዚህ ከዋናው ከአዲስ አበባ ስቱዲዮ እንደዚሁም ደግሞ ከአፍሪካ ህብረት ጉባኤው ከሚካሄድበት አዳራሽ ነው የምናስተላልፈው። የዛሬውን ኢቲቪ ዜና 57 ከአፍሪካ ህብረት አዳራሽ የምታቀርብልን ደግሞ መታሰቢያ ደረጀ ናት። እየታየች ነው። መታሰቢያ፣ መቀጠል ትችያለሽ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ በመዲናው አዲስ አበባ ከቀናት በኋላ መካሄድ ይጀምራል። እንዴት አምሽታችኋል ክቡራን ተመልካቾቻችን? ከዚህ ከኢቲቪ ጊዜያዊ ስቱዲዮ ማለትም የአፍሪካ ህብረት የስብሰባ አዳራሽ ከሚገኝበት ጊዜያዊ ስቱዲዮ ኢቲቪ 57 በዚሁ ላይ የተሰናዱ ዘገባዎችን አካቶ ከእናንተ ጋር ቆይታ ያደርጋል። መታሰቢያ ደረጀ ነኝ። አብራችሁን ሁኑ። የአፍሪካ ህብረት የመሪዎች ጉባኤን በስኬት ለማከናወን የተቋቋመው ብሔራዊ ኮሚቴ የቅድመ ዝግጅት ስራዎች ማጠናቀቁን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ እንደገለጹት ኢትዮጵያ 38ኛውን የአፍሪካ ህብረት የመሪዎች ጉባኤን ለማካሄድ በቂ ዝግጅት አድርጋለች።
ጉባኤው በሰላም እንዲጠናቀቅ የጸጥታና የደህንነት ግብረ ኃይሉ በቴክኖሎጂ፣ በአሰራርና በሰው ኃይል ስምሪት ከሌላው ጊዜ በላቀ መልኩ ዝግጁ ሆኗል። እንግዶቻችን በሚኖራቸው ቆይታ ከስብሰባውን በተጨማሪ በሀገራችን ያሉ የቱሪስት መዳረሻዎችን እንዲጎበኙ፣ የልማት ጥረቶችንና ውጤቶችን ተዘዋዝረው እንዲያዩ፣ የኢትዮጵያን ምርቶች እንዲቋደሱና እንዲገበያዩ ለማድረግ ከሁሉም ባለድርሻ አካላት በርካታ ጥረቶች ይጠበቃሉ።
ኢትዮጵያ ለቀድሞ የአፍሪካ አንድነት ድርጅት ምስረታና ለፓን አፍሪካኒዝም እሳቤ መጎልበት የላቀ ጥረት ማድረጓንም ሚኒስትር ዴኤታው አስታውሰዋል።
የአፍሪካ ህብረት ሀገራችን ኢትዮጵያ ለፓን አፍሪካኒዝም ማቆጥቆጥና መለምለም የተወጣችውን ሚና የሚዘክር ቋሚ ሐውልታችን ነው። ከዚህም ባሻገር ሌሎች አፍሪካውያን ወንድም እህቶቻችን ለሀገራችን ፖለቲካዊና ዲፕሎማሲያዊ ስኬት የዋሉትን ውለታ የሚዘክርና በተለይም በተቸገርንባቸው ጊዜያት ሁሉ አፍሪካውያን ወገኖቻችን ያደረጉልንን ድጋፍና አለሁ ባይነት የሚያሳይ ነው። ኢትዮጵያ የአፍሪካ ማዕከል እንድትሆን ከሚያደርጓት በርካታ ምክንያቶች አንዱ የአፍሪካ ህብረት እና ሌሎች ዓለም አቀፍ ድርጅቶች መቀመጫ መሆኗ ነው። መዲናችን አዲስ አበባ ከኒውዮርክና ጄኔቫ በመቀጠል የበርካታ ዲፕሎማሲያዊ ተቋማት መገኛ ናት።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ፣ የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ፣ የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነጻነት ቀንዲል።
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ወደ አዲስ አበባ የሚመጡ እንግዶችን ለመቀበል ዝግጅት መጠናቀቁን የአፍሪካ ህብረት ብሔራዊ ኮሚቴ አስታወቀ። ኮሚቴው ዛሬ በሰጠው መግለጫ ለዘንድሮ ጉባኤ ከዚህ ቀደም ከነበሩት በተሻለ ቅድመ ዝግጅት መደረጉን አስታውቋል። ሳምሶን በላይ።
የፊታችን የካቲት 5ና 6 46ኛው የስራ አስፈጻሚዎች ጉባኤ እንዲሁም የካቲት 8ና 9 38ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ይካሄዳል። የመንግስት ኮሚኒኬሽን አገልግሎትና የውጭ ጉዳይ ሚኒስቴር በጋራ ባዘጋጁት መድረክ የህብረቱ ጉባኤ በሰላምና የተሳታፊዎችን ምቾት በጠበቀ መልኩ እንዲከናወን የአፍሪካ ህብረት ብሔራዊ ኮሚቴ የተለያዩ ቅድመ ዝግጅቶችን አጠናቅቄያለሁ ብለዋል።
ዘንድሮ ለየት ባለ ሁኔታ 56 የእንግሊዘኛ፣ 12 አረብኛና 33 ፈረንሳይኛ ተናጋሪ ፕሮቶኮል ካዴቶችን በመመልመል ስልጠና ሰጥተን በየሀገራቱ መድበን እንደየሀገራቱ ቋንቋ ፍላጎት መድበን መሪዎቻችን ወይ እንግዶቻችንን ለመቀበል ዝግጁነታቸውን አጠናቀዋል።
ሀገሪቷ ያላትን የዲፕሎማሲ አቅም ለማሳደግ ከዚህ ቀደም ከነበረው የዘፈቀደ አሰራር በመውጣት ማኑዋል ተዘጋጅቶ ወደ ስራ መገባቱንና 101 በጎ ፈቃደኞች እንዲሳተፉ መደረጉንም አምባሳደሯ ገልጸዋል። በባለፉት ዓመታት ተስተውሎ የነበሩ የተሽከርካሪ እጥረቶች በዘንድሮ ዓመት መቀረፋቸውን የገለጹት አምባሳደሯ ለእንግዶች የጉብኝት መርሃ ግብር መሰናዳቱንም ገልጸዋል።
ቻችን ከመጡ በኋላ ባላቸው በተዘጋጀ ፕሮግራምና ባላቸው ሰዓት ደግሞ በፍላጎታቸው እንግዲህ እንግዶቻችን ብዙ ናቸው። ሚዲያዎች፣ ሌሎች በጎንዮሽ ስብሰባ የሚመጡ እንግዶቻችን በሙሉ እንደየፍላጎታቸው እንዲጎበኙ የጉብኝት ቦታዎች የቱሪዝምና ፕሮሞሽን ዝግጁነት ተጠናቋል ማለት ነው።
በሌላ በኩል በጉባኤው ላይ ይነሳሉ ተብለው ከሚጠበቁ አጀንዳዎች መካከል የአህጉሪቱን ሰላምና ጸጥታ ከማስፈን አንጻር ይመከራል ሲሉ በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ሂሩት ዘመን አስታውቀዋል።
ሰላምና ጸጥታን በአህጉሩ ማስፈን ነው። ስለዚህ እነኝህን የተሳሰሩ ሀሳቦች በጋራ ይመራል። ከዛ በተጨማሪ ደግሞ የህብረቱ ኮሚሽን አፈጻጸሙ ውጤታማ እንዲሆን ለማድረግ የ institutional የተቋም ሪፎርም እያካሄደ ነው የሚገኘው። በተቋሙ ሪፎርም ላይ ደግሞ እንደዚሁ ምክር ይደረጋል። በሀገራችን በኩል በተለይም በአረንጓዴ ልማት እንደዚሁም ደግሞ የግብርና ምርትን በማሳደግ እንደዚሁም የአካባቢ ጥበቃን በማስጠበቅ ረገድ ጉልህ የሆኑ ሚናዎች ከቅርብ ጊዜ ወዲህ ደግሞ እያስመዘገበች ከመሆኑ አኳያ ለዚሁ ለምሳሌ ክቡር ጠቅላይ ሚኒስትራችን ካዳፕ የሚባል የተቀናጀ የአፍሪካ የግብርና ልማትን የተመለከተውን ፕሮግራም እየመሩ ነው የሚገኙት። ስለዚህ እሱ ላይ አዲስ የ10 ዓመት እቅድ ስለሚወጣ የኢትዮጵያ ሚና ጉልህ ይሆናል ማለት ነው በመሪ ደረጃ።
የከተማው ነዋሪም እንደ ወትሮ ሁሉ እንግዶች ጉባኤውን በሰላም ተከታትለው ወደ ሀገራቸው እስኪመለሱ ድረስ የተለመደውን ትብብር እንዲያደርግ ጥሪ ቀርቧል።
ከአፍሪካ ህብረት የመሰብሰቢያ አዳራሽ ጊዜያዊ ስቱዲዮ ኢቲቪ 57 ያዘጋጃቸው ዘገባዎች ተጠናቀቁ። ስለተከታተላችሁ እናመሰግናለን። መታሰቢያ ደረጀ ነበርኩኝ። ከዋናው ስቱዲዮ ከተመስገን በየነ ጋር በተለያዩ ዘገባዎች ኢቲቪ 57 ይቀጥላል። መልካም ጊዜ።
አመሰግናለሁ መታሰቢያ። መልካም ምሽት ይሁንልሽ። ወደ ዋናው ስቱዲዮ ተመልሰናል። በአፍሪካ ህብረት የመሪዎች ጉባኤ ላይ ያተኮሩ ዜናዎቻችን አሁንም የሚቀጥሉ ይሆናል። አብራችሁን ሁኑ። የሰላምና የጸጥታ ስራ የሁልጊዜ ዝግጁነትና ቁርጠኝነት የሚጠይቅ ቀጣይነት ያለው ተግባር መሆኑ ተገለጸ። የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ የሚያስችሉ የሰላምና የጸጥታ ስራዎችን የአዲስ አበባ ሰላምና ጸጥታ ቢሮ እየሰራ ስለመሆኑም ነው የተመላከተው። ዝርዝሩ የምንተስኖት ይልማ ነው።
38ኛው የአፍሪካ የመሪዎች ጉባኤ የካቲት 8ና 9 በዚሁ የአፍሪካ ህብረት አዳራሽ ይካሄዳል።
አዲስ አበባ
የህብረቱ መቀመጫና የአፍሪካ መዲና እንደመሆኗ መጠን ጉባኤውን በተሳካ ሁኔታ ለማከናወን ዝግጅቷን አጠናቃለች።
ጉባኤው እስከሚጠናቀቅበት ዕለት ድረስ ፍጹም ሰላማዊ በሆነ መንገድ ማህበረሰባችንም ደግሞ hospitality ውን ከምን ጊዜውም በላይ እንግዳ መቀበልን ማስተናገድን በደንብ ለመሪዎቹ አሳይተን የሀገራችንን ገጽታ ቀይረንበት ሁላችንም ከመንደር ጀምሮ የምንሰራቸው የጸጥታ ስራዎች በደንብ መጠበቅ፣ ስምሪቱን ማጠናከር፣ እንደ ከዚህ ቀደሙ የምንሰራቸውን ስራዎች በከፍተኛ ሁኔታ ዘላቂ ሆነው እንዲቀጥሉ ማድረግ ላይ በትኩረት መስራት ያስፈልጋል።
የዘንድሮ የአፍሪካ ህብረት ጉባኤ ቅድመ ዝግጅት በልዩ ትኩረት ተከናውኗል።
አዲስ አበባ ከተማ በአሁኑ ሰዓት ባለፈው ዓመት የመጡ እንግዶቻችን በዘንድሮ ዓመትም ሲመጡ ልዩነቷን ማንም ሳይነግራቸው ከማንም ሳይረዱ በተጨባጭ አይተው ቀንና ሌሊቱ በማይለይ ሁኔታ አዲስ አበባ ለምታለች። ብዙ የሚታዩ ብዙ የሚጎበኙ ቦታዎች አሉ።
ሰላም መሆኑ ለእኛ ነው የሚጠቅመው ማለት ነው። እዚህ የአፍሪካ መሪዎች ሲገናኙ በአፍሪካ ውስጥ የአፍሪካን ችግር ለአፍሪካ መፍትሄ ለመስጠት ነው። ፕሮግራሙ የተሳካ እንዲሆን በዋናነት እያንዳንዱ ህብረተሰብ ኃላፊነቱን መወጣትና የራሱን አስተዋጽኦ ማድረግ እንዳለበት ተይዞ መስራት መቻል ይኖርበታል ማለት ነው።
እያንዳንዱ ዜጋ ጉባኤው ተጀምሮ እስኪጠናቀቅ ከጸጥታ አካላት ጋር በትብብር እንዲሰራ ፖሊስ ጥሪውን አቅርቧል።
ሰላማዊ ሲሆን ጥቅሙ የሁላችንም የጋራ ትርፍ የምናገኘው ሰላም አለ። ከዛ በኋላ ደግሞ ከሰላሙ ደግሞ የምንጠቀምበት ሀብት ይኖራልና የአፍሪካ መሪዎች ጉባኤ ፍጹም ሰላማዊ ሆኖ እንዲያልፍ ለማድረግ ሁሉም የበኩሉን አስተዋጽኦ የአቅሙን ያህል መተባበር መቻል እንዳለበት።
ዘንድሮ የመሪዎች ጉባኤና የኮሚሽነሮች ምርጫ የሚካሄድ በመሆኑ በርካታ እንግዶች ይታደማሉ ተብሎ ይጠበቃል።
የዛሬውን የአፍሪካ ህብረት ስናስብ በኢትዮጵያ ቀዳሚ ወይም ግንባር ቀደምትነት በማቋቋም ደረጃ የአፍሪካ አንድነት ድርጅትን ኢትዮጵያ ትጠቀሳለች። በታሪክ ኢትዮጵያ ለአፍሪካ አንድነት ድርጅት ምስረታ ባረገችው አስተዋጽኦ፣ ቀዳማዊ ኃይለሥላሴ ደግሞ ለነበራቸው ሚና በአፍሪካ ህብረት ቅጥር ግቢ ውስጥ ሐውልት እንዲቆምላቸው ተደርጓል። በቅጥር ግቢው አፍሪካውያንን የሚያስታውሱ መገለጫዎች በተለያዩ መንገዶች ተቀርጸውና ሰፍረውም ነው የሚገኙት። እስኪ ከቶማስ ኃይሉ እንከታተል።
ኢትዮጵያ በ1955 ዓ.ም ለተመሰረተው የቀድሞ የአፍሪካ አንድነት ድርጅት መስራች አባል ናት። እንዲሁም ደግሞ ለምስረታውም ትልቅ ሚና ከተጫወቱ ሀገራት መካከል በግንባር ቀደምትነት የምትጠቀስ ናት። አሁን የምንገኝበት የአፍሪካ ህብረት አዳራሽም ደግሞ የቀድሞ የአፍሪካ መሪዎች ምን ምን ታሪካቸውን የሚያወሱ ጉዳዮች በቅጥር ግቢ ውስጥ አሉ የሚለውን ልንዳስስ ነው። ወደ 112,000 ስኩዌር ሜትር ላይ ያረፈው ይህ ቅጥር ግቢው በጣም ሰፊ ጉዳዮችን ያሉበት ነው። የአፍሪካ መሪዎች ምን ሰሩ፣ ምንስ ላይ ይገኛሉ፣ አፍሪካ ከየት ወዴት የሚለውንም የሚያስዳስስ ነው። እንግዲህ በ2004 ዓ.ም ነው ይህ የአፍሪካ ህብረት አዳራሽ በቻይና መንግስት ድጋፍ የተገነባው፣ እንዲሁም ደግሞ ወደ ስራ የገባው በ2004 ዓ.ም ነው። ወደ 200 ሚሊዮን ዶላርም የወጣበት ነው መረጃዎች የሚያመለክቱት። ቅጥር ግቢው በጣም ሰፊ ከመሆኑ አኳያ አንዳንድ ጉዳዮችን ብቻ ዞር ዞር እያለን የምንዳስስ ይሆናል። አብራችሁን ቆዩ። አፍሪካውያን መሪዎች የአፍሪካ አንድነት ድርጅት በ1955 ዓ.ም ከመመስረቱ በፊት በሁለት ጎራዎች ወይንም ቡድኖች ተከፍለው ነበር። እነዚህ ሁለት ቡድኖችን ለማስታረቅ ቀዳማዊ ኃይለ ሥላሴ ወደ ኢትዮጵያ መጥተው እነዚህ መሪዎች ተሰብስበው እንዲመክሩ፣ እንዲወያዩ፣ አፍሪካዊ ችግሮቻቸውን አፍሪካዊ መፍትሄ እንዲሰጡ ለማስቻል ትልቅ ሚና ተጫውተዋል። ኢትዮጵያ ላበረከተችው አስተዋጽኦ ቀዳማዊ ኃይለ ሥላሴ በዚህ በአፍሪካ ህብረት ቅጥር ግቢ ውስጥ ሐውልታቸው ቆሞላቸዋል። እሳቸውን ጨምሮ የጋናው ፕሬዝዳንት ኳሜ ንክሩማም በተመሳሳይ በዚሁ በግቢ ውስጥ ሐውልታቸው ቆሞላቸዋል። 32 የሚጠጉ የአፍሪካ ነጻ ሀገራት ናቸው የአፍሪካ አንድነት ድርጅትን የመሰረቱት። ከዛ በኋላ ነው እንግዲህ ከአመታት በኋላ ቀደም ሲል እንዳልነው በ2004 ዓ.ም ይህ የአፍሪካ ህብረት አዳራሽ የተመሰረተው። የተለያዩ ክፍሎች ያሉት ነው ይህ የአፍሪካ ህብረት አዳራሽ። አሁን ደግሞ ወደ ውስጥ ገብተን ደግሞ እስኪ ምን ምን ጉዳዮች አሉ የሚለውን እናያለን። እንግዲህ ስለ አፍሪካ ሲታሰብ፣ ስለ አፍሪካ ህብረትም ሲታሰብ የአፍሪካ ህዝቦች፣ የአፍሪካ ሀገራት በቅኝ ግዞት ወቅት በተለይ ከፍተኛ ተጋድሎን አድርጓል። ይህ ተጋድሎ ታዲያ ለነጻነት የሚደረገውን ትግልም ጥረትም በዛው ልክ እንዲያጠናክሩትም ወሳኝ ሚና የተጫወተ ነው። ይህ በዋናነት የመሪዎች ጉባኤ የሚካሄድበት ዋነኛው ትልቁ አዳራሽ ነው። ወደ 2500 የሚሆኑ ታዳሚዎችን የሚይዝ ነው። እዚህ ጋር እንደምትመለከቱት ደግሞ ኔልሰን ማንዴላ የቀድሞ የደቡብ አፍሪካ የነጻነት ታጋይ ነው። በእሳቸው ስም ነው የተሰየመላቸው። በጣም ግዙፍ አዳራሽ ነው። የሌሎችም አዳራሾች አሉ፣ አጠር አነስ አነስ ያሉ የተለያዩ አገልግሎቶች የሚሰጡ ማለት ነው። የአፍሪካ ሀገራት ባንዲራዎቻቸው ናቸው። የመጀመሪያው የአፍሪካ አንድነት ድርጅት ጉባኤ በ1963 ዓ.ም ወይም ደግሞ በኢትዮጵያውያን አቆጣጠር በ1955 ዓ.ም ነበር የተካሄደው። የመጀመሪያውን ፎቶ ከመጀመሪያው ጉባኤ በኋላ የተነሱት ነው ማለት ነው። እዚህ ጋር ደግሞ በኢትዮጵያውያኖች ሰዓሊዎች የአፍሪካውያኑ ምስል የተሳለ ነው። የአፍሪካ መሪዎች የሚያስታውሱ ምስሎች ናቸው ማለት ነው። ወደዛ ደግሞ ስንሄድ የአፍሪካ መሪዎች አጠቃላይ አሁኑ የ54 ማለት ነው የአፍሪካ መሪዎች ፎቶዎች አሉ። እነሱ እናያቸው እስኪ። እንግዲህ ስለ አፍሪካ እኔ በግሌ ሳስብ የነጻነት ተጋድሎ በጣም የሚመጡብን ሙዚቃዎች አሉ። ሀራምቤ ሀራምቤ ኬንያ ከቅኝ ግዞት ቀንበር እንድትላቀቅ ትልቅ ሚና የተጫወተ ሙዚቃ ነው። ሀራምቤ ሀራምቤ፣ አንድነት አንድነት፣ አብሮነት አብሮነት እንደዚህ እንደዚህ የሚል ትርጉም አለው። እንዲሁም ደግሞ በኢትዮጵያም ደግሞ የተሰሩ አሉ። አፍሪካ አፍሪካ ሀገራችን የሚል ሙዚቃ ስለ አፍሪካ ህብረት መድረሱን እንዲሁም ደግሞ ስለ አፍሪካ የነጻነት ተጋድሎ፣ ስለ አፍሪካ ምን ውስጥ እንዳለች የሚያሳስቡ የሚያስታውሱ ሙዚቃዎች ናቸው። እዚህ ጋር እንግዲህ የአፍሪካ ህብረት የአፍሪካ አንድነት ድርጅት መስራች መሪዎች መካከል ቀዳማዊ ኃይለሥላሴ፣ ፕሬዝዳንት ገማል አብዱል ናስር የግብፁ ናቸው። ሌሎችም መሪዎች ሁሉም መሪዎች በሚባል ደረጃ ፎቶቸው በዚህ መልኩ ተሰናድቶላቸው አለ ማለት ነው። እንግዲህ ዘንድሮ የሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤም ፍትህ ለአፍሪካና ለአፍሪካውያኖች እንደሚያስፈልግ በዋናነት በመሪ ቃል ደረጃ ትኩረቱን አድርጎ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ኢቲቪ ዜና 57 ነው የተከታተላችሁ ያላችሁት። ከነገ በስቲያ የካቲት 5ና እንደዚሁም ሐሙስ የካቲት 6 የሚካሄደውን 46ኛውን የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት እንደዚሁም ይህንኑ ተከትሎ የሚካሄደውን 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድ አዲስ አበባ ዝግጅቷን አጠናቃለች። ከተማዋ ይህንን ዝግጅት ስታደርግ ደግሞ ከወትሮ በተለየ መልኩ ሁለንተናዊ ዝግጅቷን ያደረገችው። ለአብነትም ከተማዋን በኮሪደር ልማት በማስዋብ እንዲሁም አስፈላጊ መሰረተ ልማቶችን በመገንባት የእንግዶች ቆይታ ያማረና የማይረሳ እንዲሆን እየሰራች ትገኛለች አዲስ አበባ። ሌላው አዲስ አበባ ዋነኛ መለያ እየሆነ የመጣው የኮንፈረንስ ቱሪዝም ማዕከልነቷ ነው። ለዚህ የሚሆን ታላላቅ አዳራሾች ተገንብተው ወደ አገልግሎት የገቡና በመጠናቀቅ ላይም የሚገኙ ናቸው። ለዚህም በሀገራችን የመጀመሪያ ግዙፍና ዓለም አቀፍ ደረጃውን የጠበቀ አዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታን በመጠናቀቅ ላይ ነው የሚገኘው። ይህ ዓለም አቀፍ ደረጃውን የጠበቀ የኮንቬንሽንና የኤግዚቢሽን ማዕከል ትላልቅ አህጉር አቀፍና ዓለም አቀፍ ሁነቶችን ለማስተናገድ በሚያስችል ደረጃ እንደሚገኝም ነው የተገለጸው። ቀሪ ውስን ስራዎች በፍጥነትና በጥራት ለማጠናቀቅ ደግሞ እየተሰራ ስለመሆኑም ተገልጿል። የተከበራችሁ ተመልካቾቻችን፣ በዚሁ ጉዳይ ላይ ሪፖርተራችን ማህሌት ታደለ በአዲስ ኢንተርናሽናል ኮንቬንሽን ማዕከል በቀጥታ መስመራችን ላይ ተገኝታ መረጃ ልትሰጠኝ ነው። ማህሌት፣ በጣም አመሰግናለሁ። በመጀመሪያ እንደምን አመሸሽ? ይህን የኮንቬንሽን ግንባታ ማዕከል ተዘዋውረሽ ከስረ መሰረቱ ተከታትለሻልና በአሁን ሰዓት ያለበትን ደረጃ በተመለከተ ምን ማለት ይቻላል ከሚለው ነጥብ እንነሳ።
አመሰግናለሁ። ይህ አሁን የምንገኝበት የአዲስ አፍሪካ ኢንተርናሽናል ኮንቬንሽን ማዕከል በአዲስ አበባ እጅግ ግዙፍ የተባለ የስብሰባ ማዕከልና የኤግዚቢሽን ማሰናጃ ስፍራ የተገነባለት ለከተማዋ ለየት ያለ አዲስ ነገር ይዞ የመጣ እንደሆነ ተነግሮለታል። ይህ ማዕከል ደግሞ ግንባታው አብዛኛው ተጠናቅቆ አገልግሎት ለመስጠትም ዝግጅት እያደረገ መሆኑን ሰምተን ነው ዛሬ እዚህ የተገኘ ነው። ማዕከሉ ለአዲስ አበባ ምን አዲስ ነገር ይዞ ይመጣል? በተለይ ደግሞ እንደሚታወቀው በዚህ ሳምንት የአፍሪካ ሕብረት 38ኛው ጉባኤ ይጀምራል እና ለዚህ ጉባኤ ደግሞ ለተሳታፊዎቹም ይህ convention center ምን አዲስ ነገር አለው የሚለውን ሊነግሩኝ እዚህ አጠገቤ የአዲስ አበባ ከንቲባ አዳነች አቤቤ ይገኛሉ። ከእሳቸው ጋር ጥቂት ቆይታ አደርጋለሁ። አመሰግናለሁ በጣም ለጊዜዎትም
እኔም አመሰግናለሁ።
አዲስ ኢንተርናሽናል ኮንቬንሽን ሴንተር ለአፍሪካ ህብረት ጉባኤ 38ኛው ምን አዲስ ነገር ይዞ መጣ? ከዚህ በፊት ከነበረው አዲስ አበባ እንግዶቿን እንዴት ነው ለየት አድርጋ የምትቀበላቸው?
እንግዲህ በቅድሚያ እንኳን ደስ ያለን ማለት እወዳለሁ። አምና በዚህ ሰዓት የአድዋ ድል መታሰቢያን የጥቁር ሕዝቦች የነጻነት አርማ የሆነውን ገንብተን የአፍሪካ ህብረት 37ኛው ጉባኤ ሲደረግ አንዳንድ ሁነቶችን ለማዘጋጀት አዲስ ነገር ይዘን ነበር የቀረብነው። ዘንድሮ ደግሞ ይሄ አዲስ ኢንተርናሽናል ኮንቬንሽን እና ኤግዚቢሽን ማዕከል ተገንብቶ ወደ መጠናቀቁ ደረጃ ላይ መጥቶ አንዳንድ ሁነቶችን ለማስተናገድ የሚያስችል ደረጃ ላይ ደርሷል። ከተማችን አዲስ አበባ ሶስተኛዋ የዲፕሎማቲክ ማዕከል ናት። የአፍሪካ ህብረት መቀመጫ ናት። የአፍሪካ political capital ናት። ከዚህ አንጻር ለአፍሪካውያን ወንድሞች እህቶቻችን፣ ለዓለም አቀፉ የዲፕሎማሲ ማህበረሰብ እዚህ አዲስ አበባ ላይ ትላልቅ ዓለም አቀፍ ኮንፈረንሶችን ለማካሄድ፣ ኤግዚቢሽኖችን ለማካሄድ፣ በተለያየ መንገድ የሚደረጉ ሁነቶችን ለማድረግ የሚያስችል ብስራት ነው። ይሄ ትልቅ የኤግዚቢሽንና የኮንቬንሽን ማዕከል ለእኛ ለኢትዮጵያውያን ደግሞ ከዚህ በፊት ያልነበረን እንደ ኢትዮጵያውያን አዲስ ትልቅ የኮንፈረንስ ማዕከል ይኖረናል። የስበት ማዕከል እየሆነን ያለ ነው። ይሄ የስበት ማዕከልነታችንን እጅግ በጣም ይጨምረዋል። የቱሪስት ፍሰቱን ይጨምራል። ገበያችን ይጨምራል። ከዛም በላይ ክብራችንም ጭምር በተለያዩ ዓለም አቀፍ መድረክ ላይ ኢትዮጵያውያን የሚሰጠን ቦታ ስናይ በጣም የሚያስቆጭ ስሜት ሁላችንም ያድርብናል። እኛም እንችላለን። ይሄው ዛሬ የዓለም ሀገራት የተለያዩ እድገትን ከሚያሳዩባቸው መስፈርቶች ውስጥ አዲስ አበባም ይዛ ቀርባለች። በጣም ሰፊ ቦታ ነው። በአንድ ጊዜ እስከ 10,000 ሰዎችን መሰብሰብ ይችላል። ሁለት ትልልቅ ከ3,000 እስከ 4,000 ሰዎችን መሰብሰብ የሚችል የኤግዚቢሽን እና የኮንፈረንስ ማዕከል ወይም ደግሞ ስብሰባ አዳራሽ አሉት። ወደ 8 የሚሆኑ የትንሽ መሰብሰቢያ አዳራሾች አሉት። በጥቅሉ እስከ 10,000 ሰው ድረስ በአንድ ጊዜ መሰብሰብ እንችላለን። ሆቴሉ እስከ 1,000 ሰው ድረስ ማሳደር ማስተናገድ የሚችል ነው። አካባቢው ገጽታው በጣም አምሯል። በአካባቢው ላይ በግል ሴክተሩም የተገነባው ይበል የሚያሰኝ ጥሩ ልማት ነው። ከዛም በተጨማሪ ወደ 40 ሄክታር ላይ ነው ይሄ የኤግዚቢሽን እና የስብሰባ ማዕከል ወይም ደግሞ የኮንፈረንስ ማዕከል የተቀመጠው። ትልቅ ትኩረት ሰጥተን የሰራ ነው። እዚህ ደረጃ ላይ ደርሰናል። ለአፍሪካ ህብረት አንድ ትልቅ ብስራት ነው። ከተማችን በብዙ መንገድ ከአምናው ዘንድሮ ለውጦችን ይዛ ነው የቀረበችው። እንደ ስሟ ውብ አበባ ሆና ነው ጉባኤውን ለማስተናገድ ዝግጁ እየሆነች ያለችው። አምና እንደምናውቀው በየቦታው በባነር ገመናዎቻችንን ለመሸፈን ለማሳመር ጥረት እያደረግን ነበር ያሳለፍነው። ከዛ በፊት ያለውንማ ብዙ ማለት እንችላለን። እግዚአብሔር የተመሰገነ ይሁን፣ ተሳክቶልን አሁን ከተማችን ለአፍሪካ ህብረት ብቻ ሳይሆን ሁሌ ኑ ብላ የምትጣራ የስበት ማዕከል የሆነች፣ የአድዋ ድል መታሰቢያ እንኳን ከተገነባ ወዲህ ወደ 40 የሚሆኑ የተለያዩ ኮንፈረንሶችን ማስተናገድ የቻለች ከተማ ሆናለች እና ትርጉሙ ብዙ ነው።
ምናልባት ከንቲባ አዳነች፣ ይህ ኮንቬንሽን ማዕከል ለአዲስ አበባ ከዚህ ከጉባኤው ባሻገር ደግሞ ለከተማዋ ኢኮኖሚያዊ እድገትም ይዞ የሚመጣው ትልቅ እድል እንዳለ ይታሰባል እና እሱን ማንሳት እንችላለን።
በትክክል ገበያችን ይጨምራል። ብዙ ኮንፈረንሶች እዚህ ሲካሄዱ፣ ኤግዚቢሽኖች እዚህ ሲካሄዱ በግልጽ የውጭ ምንዛሬን ወደ ሀገራችን እንስባለን ማለት ነው። በተለያየ መንገድ የቱሪስት መስህብነቱን ከሚጨምሩ አንድ መዳረሻ ቦታዎች ነው የሚሆነው። አካባቢው ለጉብኝት እጅግ የሚያምር ነው። ስብሰባ ለማድረግ ብቻ አይደለም። የበለጠ መሀል ከተማ ከማደርና ከመዋል የበለጠ እዚህ ያሉት ሆቴሎች የእይታው view በጣም የሚስብ ነው። ከአየር መንገድ ቀጥታ እዚህ ድረስ የሚያመጣ ትልቅ መንገድ ተገንብቶ ወደ መጠናቀቅ ላይ ነው ያለው። በተለያየ መንገድ ግብአቶችን አቅርበናል። ስለዚህ የስበት ማዕከልነታችን፣ የቱሪዝም መስህብነት ከዛም ደግሞ የሀገር ክብር የሚጨምር ይሆናል ማለት ነው። እኔም አመሰግናለሁ።
እንደሚታወቀው የአፍሪካ ህብረት 38ኛው የመሪዎች ጉባኤ ዘንድሮ በአዲስ አበባ ሲካሄድ ወደ 15,000 የሚጠጉ እንግዶች ይሳተፉበታል ተብሎ ይጠበቃል። ልክ እንደዚህ እንደ አዲስ ኢንተርናሽናል ኮንቬንሽን ማዕከል ያሉ ቦታዎች ደግሞ ኢትዮጵያም አዲስ አበባም እንዲህ ያሉትን ሁነቶች በብቃት እንድታስተናግድ ይረዷታል ተብሎ ይታሰባል። አሁን ያለኝ መረጃ ይህን ይመስላል።
መልካም፣ እንግዲህ ማህሌት ከአዲስ ኢንተርናሽናል ወይም ዓለም አቀፍ ኮንቬንሽን ማዕከል ከንቲባ አዳነች አቤቤን ጭምር አናግረሽ ላደረሽን መረጃ እናመሰግናለን። መልካም ምሽት ይሁንላችሁ ለሁለታችሁ። ኢቲቪ ዜና 57 ነው የተከታተላችሁ ያላችሁት። 38ኛው አፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ይካሄዳል። እንደዚሁም ደግሞ 46ኛው የአፍሪካ ህብረት የአስፈጻሚዎች ስብሰባ ደግሞ የፊታችን ሮብና ሐሙስ ነው የሚካሄደው። የአልጄሪያው የውጭ ጉዳይ ሚኒስትር አህመድ አታፍም በ46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ላይ ለመሳተፍ አዲስ አበባ ገብተዋል። የአልጄሪያ ውጭ ጉዳይ ሚኒስትር አህመድ አታፍ ለህብረቱ አባል ሀገራት የስራ አስፈጻሚዎች መደበኛ ስብሰባ አዲስ አበባ ሲገቡ በስራ አስፈጻሚዎች መደበኛ ስብሰባ የሚካፈሉ ሚኒስትሮችም ከሳቸውን ባሻገር አዲስ አበባ መግባታቸውን ጀምረዋል። የውጭ ጉዳይ ሚኒስትሩ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ሲደርሱም በውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀኔራል አዚዛ ገለታ አቀባበል አድርገውላቸዋል። የህብረቱ የስራ አስፈጻሚዎች ምክር ቤት ለመሪዎቹ ጉባኤ የሚቀርቡ አጀንዳዎችን አዘጋጅቶ እንደሚያቀርብ ነው ሪፖርተራችን ብሩክ ተስፋዬ የዘገበው።
በአንድነት የቆምን የዓለም ሀያል ክንድ፣ የዳቦ ቅርጫቶች፣ የማዕድን ማዕድ፣ ውብ ተፈጥሮና ድንቅ ሕዝቦች፣ የስልጣኔ ፋና ወጊ፣ የታሪክ ባለቤቶች፣ ኢፍትሐዊነትን፣ ዘረኝነትንና ጥላቻን የምንጠየፍ፣ እንደ አባት እናቶቻችን ለሰላም የምንሰለፍ፣ አናብስት ባለግርማ በፈተና የምንጸና፣ ጎጆአችንን ተባብረን ከዳር ዳር የምናቀና፣ ለአፍሪካ በህብረት።
ኢቲቪ አጀንዳችን የአፍሪካ ህብረት የመሪዎች ጉባኤ ላይ አትኩሮ በዚሁ ተጠናቋል። ወደ ሌሎች ርዕሰ ጉዳዮች ነው አሁን የምናመራው። በደቡብ ኢትዮጵያ ክልል የኮሪደር ልማት በሰባት የከተማ አስተዳደር በሚገኙ ከተሞች ተጀምሯል። በተለይ የክልል ማዕከል በሆኑ ከተሞችና በሌሎች የዞን ማዕከላት ተጠናክሮ እየተሰራ እንደሚገኝም ነው የተነገረው። ከፌዴራል፣ ከዞን፣ ከከተማ አስተዳደርና ከህብረተሰብ ተሳትፎ በተገኘ ሀብት በስምንት ከተማ አስተዳደር ከተሞች እየተሰራ ይገኛል የተባለው ወላይታ ሶዶ፣ አርባ ምንጭ፣ ዲላ፣ ሳውላ፣ ጂንካ፣ ካራትና ይርጋ ጨፌ ከተሞች ደግሞ የኮሪደር ልማቱ አረንጓዴ ቦታዎችና የፓርክ ልማትን ጨምሮ መሰል ግንባታዎች መሰራታቸው ነው የተዘገበው። አንዳንድ ከተሞች የመጀመሪያ ዙር የኮሪደር ልማት አጠናቀው ሁለተኛ ዙር መጀመራቸውም ነው የተገለጸው። ይህንኑ በደቡብ ኢትዮጵያ ክልል በሰባት የከተማ አስተዳደር በሚገኙ ከተሞች የተጀመረውን የኮሪደር ልማት እንቅስቃሴ ከተንቀሳቃሽ ምስል ተከታትለን እንመለስ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን በነገው ዕለት ይጀምራል። የምክር ቤቱን መደበኛ ጉባኤ አስመልክቶ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ መግለጫ ሰጥተዋል። ከየካቲት 4 እስከ 7 2017 በሚቆየው በዚሁ ጉባኤ የአስፈጻሚ ተቋማት የበጀት ዓመቱ የስራ አፈጻጸም መገምገም ቀዳሚ አጀንዳ መሆኑን የገለጹት አፈ ጉባኤዋ የምክር ቤት አባላት ሪፖርቱ ላይ በምክር እንደሚያጸድቁትም ነው ያስታወቁት። እንደ ሪፖርተራችን ራሄል ፍሬው ዘገባ በአማራ ክልል ከ2016 እስከ 2018 ዓ.ም የፍትህ ትራንስፎርሜሽን እቅድ ትግበራ እየተከናወነ መሆኑን ያነሱት አፈ ጉባኤዋ ለተጀመረው የፍትህ ተደራሽነትና ጥራት አዋጁ ላይ የተደረጉ ለውጦችን ጨምሮ ምክር ቤቱ በየደረጃው ተሞክሮባቸው የተዘጋጁ 9 አዋጆች ቀርበው ውይይት እንደሚደረግና በአማራ ክልል ምክር ቤት እንደሚጸድቅም ይጠበቃል ብለዋል። በመጨረሻም በጉባኤው ልዩ ልዩ ሹመቶችም እንደሚሰጡ ነው አፈ ጉባኤ ፋንቱ ተስፋዬ ያስታወቁት። በሌላ ዜና በአማራ ክልል የጸጥታ ኃይሉን አቅም በማሳደግና አደረጃጀቶችን በማጠናከር የክልሉን ሰላም ለማጽናት በትኩረት እየተሰራ ስለመሆኑ ተገልጿል። በክልሉ የአስተዳደር ጉዳዮች ክላስተር የበጀት ዓመቱ የ6 ወራት እቅድ አፈጻጸም ግምገማ ተካሂዷል። ባለፉት ወራት በክልሉ በየደረጃው የሚገኘው የጸጥታ ኃይል ከሀገር መከላከያ ሰራዊትና ከማህበረሰቡ ጋር በቅንጅት በተሰራ ስራ አንጻራዊ ሰላም ማምጣት መቻሉም ነው የተገለጸው። ዝርዝሩ የሳሙኤል ወርቃየው ነው።
በአማራ ክልል ሰላምን በማጽናት ማህበረሰቡ ወደ ልማት ስራው እንዲመለስ በተለይም በክልሉ የሚገኘውን የጸጥታ ኃይል አቅም የመገንባትና አደረጃጀቶችን የማጠናከር ስራዎች ባለፉት ወራት ሲሰሩ መቆየታቸው ተነግሯል። በዚህም መሻሻሎች ተስተውለዋል።
ከፍ ያለ ቁጥር ያለው የሚሊሻ መዋቅራችን የአቅም ግንባታ ስራ ተሰርቷል። በዚህ ዓመት ያልነበረ ለየት ያለ ትናንት ማህበረሰቡን ዋስትና ለመስጠት ተቸግሮ የነበረ የፖሊስና የአድማ መከላከል የሚሊሻ አቅም በእጅጉ ከፍ ብሎ አሁን ላይ የክልሉን ሰላምና ደህንነት እንዲያረጋግጥ ዋጋ የሚከፍል፣ ክብር ህይወት የሚከፍል፣ ላብ ብቻ ሳይሆን ህይወት የሚከፍል የጸጥታ መዋቅር መገንባት ተችሏል።
በክልሉ በተፈጠረው የጸጥታ ችግር ጋር ተያይዞ እየተበራከቱ የመጡ ወንጀሎችን የማጥራትና ተገቢውን የፍትህ ስርዓት የማስፈን ስራዎች በተለይ የክልሉ ፖሊስ ከሌሎች ተቋማት ጋር እየሰራ መሆኑን ነው የተመላከተው።
መደበኛ የወንጀል መከላከል ስራዎቻችን ላይ የተሟላና የተሳካ ስራ ለመስራት አስቸጋሪ እንኳን ቢሆንም ህግን ለማስከበር ከጀግናው መከላከያ ሰራዊት፣ ከአካባቢ የሚሊሻ መዋቅር፣ ከመሰል የክልሉና የፌዴራል የጸጥታ ተቋማት ጋር በመቀናጀት በጣም ውጤታማ ስራ ሰርተናል። ጥሩ ልምድም አግኝተንበታል። ሁልጊዜ በሰላም ጊዜ የምንሰራው ስራ እንዳለ ሆኖ ችግሮች ሲገጥሙ ከህዝቡ ጎን ሆኖ ህግና ስርዓት ማስከበር የፖሊስ ቀዳሚ ስራ ይሆናል ማለት ነው። በዚህም መሰረት የተሻለ ስራ ለመስራት ጥረት ተደርጓል።
ባለፉት ወራት ማህበረሰቡ ከጸጥታ ኃይሉ ጋር በቅንጅት ባሳዩ ተሳትፎ አሁን ላይ በክልሉ አንጻራዊ ሰላም መታየቱና የልማት ስራዎችም እየተከናወኑ መሆኑን የጸጥታ አመራሮች ገልጸዋል። የታጠቁ ኃይሎች ወደ ሰላም እንዲመለሱ መንግስትና ሕዝብ በተደጋጋሚ ጥሪ እያቀረበ መሆኑን በማውሳት እድሉን የተጠቀሙ ኃይሎችም ወደ መደበኛ ህይወታቸው እየተመለሱ ነው ተብሏል።
በሰላም ጥሪው መሰረት የገቡ ቡድኖች፣ ግለሰቦች አጫጭር ስልጠና ወስደው ወደ ህብረተሰቡ እንዲቀላቀሉ እየተደረገ ነው ያለው። ሰላማዊ ኑሯቸው እንዲኖሩ እየተደረገ ነው ያለው። ስለዚህ ቀሪዎቹም ቢሆን ይሄ አካሄድ ተገቢ ያለመሆኑን ተገንዝበው ከጠመንጃ ይልቅ ወደ ጠረጴዛ ድርድርና ንግግር መግባት እጅግ በጣም ጠቃሚና አስፈላጊ ስለሆነ በዚህ ረገድ መንግስት ምንም እንኳን ከዚህ በፊት ደጋግሞ ጥሪ ያስተላለፈ ቢሆንም ለዚህ ጆሮ እንዲሰጡና ወደ ሰላም እንዲመለሱ እግረ መንገዱን ለመግለጽ ነው።
አሁንም ቢሆን በክልሉ የታየውን አንጻራዊ ሰላም ለማጽናት ከማህበረሰቡ ጋር በጋራ በመስራት ክልሉ በራሱ አቅም የጸጥታ ኃይሉን የማጠናከርና መሰል ስራዎችን ተጠናክረው እንደሚቀጥሉም ተገልጿል። ማህበረሰቡም ለሰላም እያሳየ ያለውን ተሳትፎ አጠናክሮ እንዲቀጥል ተጠይቋል።
አሁን እያሰለጠን፣ እየገነባን፣ እየጨመርን፣ እያባዛ ነው ያለው የሰው ኃይል አቅም ግንባታ በራሱ ቆሞ የክልሉን የሰላምና ደህንነት አለመረጋጋትና የትራንስፖርት የኑሮ ውድነት መቀነስ ሚናው ጎላ ያለ ስለሆነ የህብረተሰቡን የሰላም እርካታ የሚያረጋግጥበት እንዲሆን ማስቻል ነው። አንዱ አቅጣጫ ይሄ ነው።
ተደጋግፈን ተጋግዘን የክልላችን ሰላም በማረጋገጥ የተቋረጠው ልማትና አንዳንድ ችግር የገጠማቸው ፕሮጀክቶች እንዲቀጥሉ መስራት ይጠበቅብናል። ይህን ስናደርግ ሰላማችንም የተሻለ መገንባት ይችላል። ልማታችን የበለጠ ማደግ ይችላል። በዚህ ረገድ ህዝቡ ተጠቃሚ የሚሆንበትና ሁላችንም እንደ ዜጋ በልማቱም በሰላሙ ተጠቃሚ የምንሆንበት እድል የሰፋ ይሆናል።
የክልሉ አስተዳደር ጉዳዮች ክላስተር የበጀት ዓመቱን የ6 ወራት እቅድ አፈጻጸም ግምገማ ያካሄደ ሲሆን በወራቱ የታዩ ጥንካሬዎችን ይበልጥ በማጠናከር ለክልሉ ሰላምና መረጋጋት እንደሚሰራም ተመላክቷል።
በአጫጭሩ ወደተዘጋጁት የውጭና የስፖርት ዜና እናመራለን። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ አገሪቱ በሚገቡ ማናቸውም የብረትና አሉሚኒየም ምርቶች ላይ የ25% ቀረጥ እንደሚጥሉ አስታውቀዋል። እርምጃው ከማንም የበለጠ ካናዳን በከባዱ እንደሚጎዳም ተገልጿል። ፕሬዚዳንት ትራምፕ ስለ ካናዳ ውህደትና ስለ ጋዛ እቅዳቸውም በዚሁ ላይ ተናግረዋል። ወደ ስፖርት ዘገባችን ስናመራ ፊላዴልፊያ ኢግልስ ካንሳስ ሲቲ ቺፍስን በማሸነፍ በአሜሪካውያን ዘንድ ተወዳጅ የሆነው የሱፐር ቦል ውድድር ሻምፒዮን ሆኗል። የትናንትናው በኒው ኦርሊንስ በተካሄደው የፍጻሜ ጨዋታ ላይ የአሜሪካውን ፕሬዚዳንት ዶናልድ ትራምፕን ጨምሮ በርካታ የዓለማችን ታዋቂ ሰዎች መገኘታቸው ነው ከስፖርት ዜና ክፍል መሰረት ተስፋዬ የዘገበችው። ምሽት 12 ሰዓት ጀመርን፣ እስካሁን ቆየን። ኢቲቪ ዜና 57 በዚሁ አበቃ። ተመስገን በየነ ነኝ። ሰላም።